ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። የኢትዮጵያ ኤሌክትሪክ አገልግሎት ሰራተኛ በባልደረባቸው ተገደሉ። የበረራ አስተናጋጇን ገድላለች የተባለችው ተከሳሽ እንድትከላከል ብይን ተሰጠ። የሚሉት ናቸው። ወደ ዝርዝሩ እናልፋለን። በኢትዮጵያ አየር መንገድ የቀድሞ የበረራ አስተናጋጅና ወደ ሌላ ስራ ተሰማርታ የነበረችውን የ8 ወር ነፍሰ ጡር በፍልጥ እንጨት ቀጥቅጣ ገድላለች የተባለችው የቤት ሰራተኛ የቀረበባትን ክስ እንድትከላከል ብይን ተሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት በሰጠው ብይን እንደገለጸው የበረራ አስተናጋጅ የነበረችው ወይዘሮ ሄዋን ሳህሌ በሰራተኛዋ ወይዘሪት ታደለች ድንቁ መጋቢት 28 ቀን 2009 ዓ.ም በግምት ከምሽቱ 12 ሰዓት ተኩል መገደሏን ከሳሽ አቃቤ ሕግ ክስ አስረድቷል። የአቃቤ ሕግ ክስ እንደሚያስረዳው ሰራተኛዋ ሟች ትቆጣጠረኛለች የሚል ቂም በመያዝ ጨካኝነቷንና ነውረኛነቷን በሚያሳይ ሁኔታ በፍልጥ እንጨት ጭንቅላቷን ደጋግማ በመምታት ገድላታለች። ተጠርጣሪዋ ሕይወቷ ማለፉን ስታረጋግጥ አስከሬኗን በጓዳ በር በማውጣት በእሳት በማቃጠል በቀይ ማዳበሪያ ውስጥ ከታ በግቢው ውስጥ በሚገኝ አትክልት ውስጥ በማስቀመጥ በቆርቆሮ ሸፍናው እንደነበር በክሱ ተገልጿል። ተከሳሿ ወይዘሪት ታደለች የወንጀል ድርጊቱን ከፈጸመች በኋላ እጇን ለፖሊስ በመስጠቷ ድርጊቱን እንዴት እንደፈጸመች መርታ ማሳየቷም ተገልጿል። በሰጠችው የእምነት ቃል ከማረጋገጧን በተጨማሪ ከሳሽ አቃቤ ሕግ ባቀረበው የአስከሬን ምርመራ ውጤትና ባሰማቸው የሰዎች ምስክርነት ቃል ተከሳሽ ድርጊቱን ስለመፈጸሟ እንደ ክሱ ማስረዳት በመቻሉ የወንጀል ሕግ አንቀጽ 539/1 ስር የተደነገገው መተላለፏን የሚጠቁም በመሆኑ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 142/1 መሰረት እንድትከላከል በሙሉ ድምፅ ፍርድ ቤቱ ብይን ሰጥቷል። የመከላከያ ምስክር ለማሰማትም ለግንቦት 13 ቀን 2010 ዓ.ም ቀጠሮ ሰጥቷል። የኢትዮጵያ ኤሌክትሪክ አገልግሎት የደቡብ አዲስ አበባ ክልል የቴክኒክ ኃላፊ በሽጉጥ ተገደሉ። ግድያው የተፈጸመው ዛሬ ከሰዓት በኋላ ነው። ኃላፊው አቶ ይታያል ካሳሁን የሚባሉ ሲሆን ግድያውን ፈጽመዋል የተባሉት ተጠርጣሪ ደግሞ የአገልግሎት ቴክኒሽያን ሱፐርቫይዘር የሆኑት አቶ ጌትነት ኃይሌ መሆናቸው ታውቋል። አቶ ጌትነት ከሟች ቢሮ ገብተው ረዘም ላሉ ደቂቃዎች ከአቶ ይታያል ጋር ሲነጋገሩ እንደቆዩና ከቢሮ ፈጥነው በመውጣት እጃቸውን ለቂርቆስ ክፍለ ከተማ ፖሊስ መምሪያ መስጠታቸው ታውቋል። የሟች አቶ ይታያል አስከሬን ወደ ዳግማዊ ምኒልክ ሆስፒታል እንደተላከና በነገው ዕለት ወደ ትውልድ ቦታቸው ጎጃም ተወስዶ ስርዓተ ቀብራቸው እንደሚፈጸም ሪፖርተር ከስራ ባልደረቦቻቸው ተረድቷል። ዘገባው የሪፖርተር ጋዜጣ ነው።